ሰላም guys፣ ይህ የ styles value የመጀመሪያው ክፍል ነው። Developer tools ላይ እንግባ። Mode setting ላይ ገብተን built-in blocks የሚለውን on እናደርገዋለን። Sketchware by default command block ኦችን hide ያደርጋቸዋል። ይህን on ማድረጋችን command block ኩ more block ጋር እንዲታይ ያደርገዋል ማለት ነው። የዛ ጥቅም ደግሞ ምንድነው? የ Sketchware app by default text ም ወይም የሆነ button ስናስገባ by default color ም size ም ይሰጣቸዋል። Styles የምንጠቀም ከሆነ ደግሞ priority የሚሰጠው ከ style ይልቅ inline ያለው ስለሆነ apply አይሆንልንም ማለት ነው። ስለዚህ ለዛ እነዛን ለማስወገድ ያስፈልገናል። እዚህ ጋር የምታያቸው አምስቶቹ color ኦች primary እስከ normal ያሉት መወገድ አይችሉም፣ መስተካከል እንጂ። እሺ፣ styles ላይ እንገባለን። መጀመሪያው ጋር እንሄድ እስኪ። Name ይላል፣ app theme ይላል። ይሄ by default application ኣችን ጋር apply የሚሆነው style ነው። Parent ደግሞ material components light no action bar bridge የሚለው ደግሞ preset የተደረጉ የ Android like library እነሱ ናቸው። ይህንን ተጠቀም ብለን ነው command የምንሰጠው ለ style ኡ። Color ኦች ደግሞ በዚህ መንገድ ነው የሚሰሩት። Colors ላይ የሰጠነው color ወደ style ይሄዳል። Style ከ colors ይቀበላል። Style ደግሞ apply ያደርጋል ማለት ነው። በዚህ method ነው የሚሰራው። እሺ፣ እኔ የተወሰነ ጊዜ በጣም ሲያበሳጨኝ የነበረ ነገር አለ። ይህን ከማወቄ በፊት Android 13 እና 14 ላይ፣ 14 ላይ አዎ still ይዤው ስላለውኝ አውቀዋለሁ። App ኣችንን ስንከፍት flash ያደርግብናል። ነጭ color flash አድርጎን ወደ app ኣችን የሚመጣው ያ ደግሞ መጥፎ ነው። ስለዚህ window background ኡን በማስተካከል ብቻ ያን ነገር ማጥፋት እንችላለን ማለት ነው። እስኪ install አድርገን እየው። ሲከፍት እንደምታዩት ራሱ color ኡን ነው የያዘ። ሌላ app ስንከፍት ይኸው background ሆኖ ሳለ flash ነው ያደረገው። ያው app ኣችን በዚህ መንገድ ከፍቷል። ይኸውት flash color አድርጎ ነው ያመጣልን ማለት ነው። ይህን በዚህ መንገድ fix አድርገናል። እሺ፣ የ text color ኣችንን እንቀይረው። የትኛውንም ያህል text አስገብተን በአንድ line color እንቀይራለን። ይህ በጣም የተሻለና advanced ነው። ያን ለማድረግ ደግሞ by default የሚገቡ color ኦች አሉ። እዚህ ጋር የምታያቸው text color 00 የሚሉት ማለት ነው። Black color የያዙት እነዚህ ካልተወገዱ styles ላይ ያለው ነገር apply ስለማይሆን እነዚህን ኮፒ እናደርጋቸዋለን። እንዲወገዱ የምንፈልጋቸውን text ኦች copy እናደርግና more block ጋር እንሄዳለን። እሺ፣ ዝቅ ስንል XML command የሚል አለ፣ እሱን እንወስደዋለን። እዛ ኦፕሬተር ጋር ሄደን ማስተካከል ነው መቀየር የምትፈልጉት ካለ እንዲህ አድርጋችሁ ነው የምትተኩት ማለት ነው። እኛ በባዶ box ነው የምንተካው ማስወገድ ብቻ ስለምንፈልግ reference ኡ ጋር እንደዚህ እናስገባለን። Command ኡ ላይ ትዕዛዙ ምን ላድርገው ሲለን find and replace all ይላል። የትኛው activity ላይ ይህን ትዕዛዝ ተግባራዊ ላድርግ ሲለን main.xml። Anyway, style ላይ አንዴ apply ያደረጋችሁት ለየትኛውም activity ይጠቅማል። ነገር ግን እንደዚህ command የሚፈልጉ ከሆኑ እያንዳንዱ activity ላይ ማስገባት ይኖርባችኋል ማለት ነው command ኦችን። Main XML የምትለው ይች ነች። Source code ኡን እንየው እስኪ። የምታዩትን ይመስላል። Text color 00 የሚለው ተወግዷል ማለት ነው። ያያችሁት button ም ጋር ያለው text color የሚለው ተወግዷል። እሺ፣ ወደ style እንሂድ። Resource value styles ጋር እንግባና ለ text ኣችን color እንስጠው። Anyway, በእያንዳንዱ እንትን comment ብትጠቀሙ በጣም የተሻለ ነው፣ ያቀልላችኋል ልፋታችሁን። እሺ፣ Android name Android text color color text secondary ብለን ሰጠነዋል። አሁን የ color apply ይሆናል። ነገር ግን በ command block direct XML ጋር የተጻፈውን ሪሙቭ ባናደርገው priority የሚሰጠው ከ style ይልቅ ለ inline ኑ ስለሆነ color ኡን apply አያደርግልንም ማለት ነው። በዚህ መንገድ ስድስቱንም text color ቀይረናቸዋል እንደምታዩት ማለት ነው። እሺ፣ ከመሃል የአንደኛውን ሌላ ማድረግ ብፈልግ ስለምትሉት ብዙ አማራጮች አሉ። Inject ማድረግ ትችላላችሁ።
Android-text color ብላችሁ refer ማድረግ ትችላላችሁ። ማለት source ኡን ከ colors XML መቀበል ትችላላችሁ። በብዙ አይነት method መቀየር ትችላላችሁ። Priority የሚሰጠው ለ XML ስለሆነ ማለት ነው። እዛውም ጋር እንዳላችሁ እዚሁ በቀጥታ text color ከዚህም color መምረጥ ትችላላችሁ። ይሄው green አደረኩት ወይንም በ Java ማለት ነው። አማራጩ ብዙ ነው። እሺ እንየው እስኪ የ command block ኡንም ልዩነት በዚህ እንየው። እንደምታዩት መጀመሪያው ጋር ያለውን text ስናየው እንደተወገደ ነው። Reference ኡ completely መመሳሰል ስላለበት ትንሽ ከተለወጠ reference ኡ apply አይሆንም ማለት ነው። አያችሁት? የሌሎቹ ተወግዶ አሁን የቀየርነው color ግን አለ። Run እናድርገው እስኪ። Open። Yeah፣ እንደምታዩት ነው። በ XML ራሱ color ኡን መቀየር ችለናል ማለት ነው። አስቡት፣ ሁለት line ነው የተጠቀምን፣ እንዲህ አድርገን color መቀየር በጣም advanced እና ጠቃሚ ነው። ከ Java ን ብትጠቀሙ አንድ ባንድ text view set text color ነው። XML ን ብትጠቀሙ አንድ ባንድ ገባ ወጣ እያላችሁ ነው፣ ያለፋል። ይሄኛው ግን በአንድ line ብቻ ትቀይሩታላችሁ፣ በአንድ line። እሺ text size ኡንም እንቀይር። አሁን እዚህ ጋር text size 20 sp አለ፣ 25 sp አለ። እነዚህን አስተውላችሁ ያቸው። ታች ደግሞ 12 12 የሚሉ አሉ። የምንቀይራቸው እነዚህን ነው። Command block ኡ ጋር የምንሰጠው Android text size 12 sp ነው። Command block ደግሞ በምንጠቀምበት ሰዓት የ Java ንም ሆነ የ XML ን completely የሰጠነው block የሰጠነው reference completely ተመሳሳይ መሆን አለበት። የተወሰነ ልዩነት ካለው ተግባራዊ አይሆንም። ስለዚህ Android text size 20 ብየዋለሁ አይደለም? Find and replace በ empty እንዲተካ አዝዤዋለሁ። ያ ማለት ደግሞ የሚያስወግዳቸው የትኞቹን ነው? 12 sp Android text size 12 sp ያሉትን ብቻ ነው ማለት ነው። አያችሁት? Text size 20 sp እና 25 sp ያለው አልተነካም። Reference ኡ ጋር ግን 12 sp የሚለውን ሙሉን ስለሰጠነው ያንን ብቻ አስወግዶታል ማለት ነው እንደምታዩት። እሺ ወደ style እንግባ እንደገና። Value style ከመግባታችን በፊት እሺ dimensions create እናድርግ። በቀጥታ ከመጻፍ የኛውን የተሻለ መቼም። እሺ ሶስት create አድርገናል። Dimensions ጋር እንግባ። ችን ማቆየት ወይም ማስወገድ እንችላለን። ምንም ችግር አትፈጥርብንም። እዚህ ጋር ግን በ resource tag እንከፍትና በ resource tag ነው የምንዘጋው። እዚህ ጋር የምንፈልገውን dimension ማስቀመጫ ነው ያለው ከዚህ በፊት በሰራው tutorial። እዚህ ላይ የ value name እንሰጠዋለን። Text size እዚህ ጋር 17 sp ብየዋለሁ። Tag ኡን ልዝጋና save ላድርገው። እሺ እንውጣ። Style ላይ እንግባ። እዚህ ጋር ምንድነው የምናደርገው? እስኪ paste እናደርገው። እሺ እንደምታዩት ነው። Item name Android text size dimen text size የሚለውን ተጠቀም ብለነዋል። እንዲህ አይነት command ሰጠነዋል። Save እናደርግና እንወጣለን። እሺ run አድርገን እንየው። መታየትን ይመስላል። ሁለቶቹ 20 እና 25 ስለሆኑ አልተቀየሩም። ከታች ያሉት አራቶቹ text ግን ተለውጧል ማለት ነው። ወደ 17 ከፍ ብሏል size ኣቸው። እሺ font styles እንዴት ነው የምንሰራው? ለ activity all in one font style ስንሰራ በፊት እኔ ራሱ የምጠቀመው fonts ጋር እንግባ። መጀመሪያ እንስራው። Font ብለን create እናደርጋለን። እሺ font folder ኡ ጋር እንግባ፣ import እናደርግ። እሺ Fireplace እና Xshow እናስገባ። Xshow እነዚህም font ኦች import አድርገናል። TTF ናቸው። Extension ኣቸውን እዩት። ይህን ካደረግን በኋላ values ላይ እንገባለን። Style እሺ እዚህ ጋር የምንለው item name font family ከ font Fireplace የሚለውን አስገባልን ተጠቀምልን እንለዋለን።
እናም እንዳልኳችሁ ከዚህ በፊት font style እንደዚህ በእያንዳንዱ መስጠት ሲሰለቸኝ ይሆናል all in one activity በ Java የሚሰጥ ማለት ነው። ያን method ነበር የምጠቀመው። ያን ሳደርግ ደግሞ የበተናጥል አንዱን መቀየር ብፈልግ እንኳ አስቸጋሪ ነው፣ ይረብሻል። ይሄኛው ግን clear እና simple ነው። እናም advanced ም ጭምር ማለት ነው። የ styles ን መጠቀም እንዳጠቃላይ value ዎችን መጠቀም። እሺ፣ ለምሳሌ አሁን ከነዛ ሁሉ እንደዚህ ተመሳሳይ አድርጎ ታይታችሁታል። የእነዚህን የአንደኛውን font ብቻ መቀየር ብፈልግ font style ይህን text ይዘዋለሁኝ። መቀየር ወደምፈልገው text ገባና inject ማድረግ እችላለሁኝ። በዚህ መንገድ font ኡን መቀየር እችላለሁ። ሁለተኛው option ደግሞ በ Java Sketchware ቆየት ያለ ስሪት ስለሆነ font ኦችን access የሚያደርገው ከ value ወይንም ከ resource font directory ሳይሆን asset font directory ላይ ነው። ስለዚህ duplicate ም ቢሆን የግዴታ asset ጋር font import ማድረግ አለብን ማለት ነው። Resource font ጋር ያለውን access ማድረግ ስለማይችል፣ ስለዚህ በ Java የምንቀይረው በዚህ መንገድ ነው። እስኪ set font፣ እሺ፣ TTF የምትላለች extension ኣችሁን እዩት፣ OTF እና TTF መሆኑን ማለት ነው። የ font ኣችሁን TTF ከሆነ የመጀመሪያውን አንድ ታስገቡና አንደኛዋን ማለት ነው 1.1 የሚለውን እንደምታዩት ከውስጥ ነው። አንዴ font ኡን initialize ካደረገው በኋላ የምትጠቀሙት አንዴ ብቻ ነው። ስለዚህ text TV title የሚለውን እንጠቀማለን። በተመሳሳይ እዚህ box ውስጥ ነው የምንከተው ሌላ text ኦችን መቀየር ብንፈልግ font ኣቸውን ማለት ነው። እስኪ run አድርገን እንየው። የሚሰራ ከሆነ የሁለቶቹ font የተለያየ ነው ይቀየራል። ካልሰራም እንግዲህ እስኪ እንደምታዩት ነው። የመጀመሪያውም TV title ም subtitle ኡም ተቀይሯል ማለት ነው። Inject አድርገንም ቀይረነዋል። Java ን code ም ተጠቅመን ቀይረነዋል ማለት ነው። እሺ፣ የመጨረሻ አንድ simple method ላሳያችሁ። በዚህ method መጠቀም ኮዱን የሆነ ያጨናንቋል፣ የተንዛዛ ነው የሚያደርግባችሁ፣ ለእናንተ አስቸጋሪ ነው የሚሆን። ስለዚህ እዚህ ጋር አዲስ style add እናደርጋለን። ምን ብየዋለሁ? የ style name ኡን TV style ብየዋለሁ። Text view style ማለት ነው። እሺ፣ ላይ የተጠቀምናቸውን direct እሱ ጋር የተጠቀምናቸውን እነኝን cut እናደርጋቸዋለን። የት ነው paste የምናደርጋቸው? TV style የሚለው ጋር paste ካደረግን በኋላ እንዴት apply እናድርገው ነው ማለት default theme ኡ ጋር እንዴት apply እንደምናደርገው እኔ TV style። እሺ፣ ወደ default theme ኡ ላይ እንገባለን። እሱ ጋር እንሄድና default style፣ I mean ትንሽ confuse ሆንኩኝ። በዚህ መንገድ ነው የምናስገባቸው። Text view style at style TV style። Default style ኡ ለ text view style ሲሰጥ ከታችኛው TV style ብለን ከሰጠነው ተጠቀም ብለነዋል። Theme ያልኩት በስተት ነው። Style በሚል አስተካክሉት። ያ እንደምታዩት ይሄኛው ደግሞ easy way ነው።